ለአንድ ሰው 200 ብር ክፈለኝ አትክፈለኝ የሚል ከአንድ አገልጋይ ጋር፣ እዛ አገልጋይ የነበረ 200፣ የኢትዮጵያ 200 ብሬንማ ሳይሰጠኝ ጉዱን ነው ማፈላበት ብሎ እሱ ጋር ካሜራ ይሰራ ነበርና ቆራርጦ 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 ዩቲዩብ ላይ ላከው። በኋላ ጠየቁት፣ አንተ እንዴት እንዲህ ታረጋለህ ምናምን ሲሉ 200 ብሬ እዛ ላይ የጻፈው ጽሁፍና እንትን ያለው ከእግዚአብሔር ስራ ጋር ሲወዳደር የማይታሰብ ነው። እየሰማችሁ ነው? የማይታሰብ ነው። ያጠፋው ጊዜ እኮ ያንቺን ሲቆራርጥ ቃላቶቹን ሲገጣጥም ያጠፋው ጊዜ እኮ እነግርሃለሁ ከ3 ቀን በላይ ይሆናል። ቀንበሌ ስራ ቢገባ እኮ ከዛ የተሻለ ምን ይላል ያገኛል። ግን ሰው ውስጥ ምን አለ? ክፋት አለ። እና እንትን አድርጎ ስለ ጌታ ሲያወራ ምናምን ደግሞ ማለት ለምን አደረክ ምናምን ካሉት በኋላ፣ ከዛ በኋላ ግን ስለ ጌታ ጽድቅ፣ ስለ ጌታ ምናምን፣ ስለ ጌታ ምናምን ሲል ተናደው ስለነበረ ሰዎቹም ደግሞ ቁጭ ብለው ይቀዱት ነበር እና ደግሞ ያወራል ምናምን እያሉ ነው። አጋጣሚ ሆኖ ነው እና የሰማሁት። ገርሞኝ ወች ምን አይነት ዓለም ነው የምንኖረው? ለምን ታዲያ እግዚአብሔር ጸሎት ሰምቶ እንደማይመልስ ናዋይ ነው። ለምን እንደማይመልስ በውስጥ ያለ ክፋት አለ። ያ ክፋት ኖሮ ለጥቂት ጊዜ by the way የጌታ መንፈስ አግኝቶ የፈለግኸውን ነገር ሊሆንልህ ይችል ይሆናል ለጥቂት ጊዜ፣ ግን ረጅም ጉዞ አትሄድም። ረጅም ጉዞ የማትሄድ ሰው ከሆነ ለምን ትኖራለህ? ምን ሙስና የሚበሉ ሰዎች መጨረሻቸው የት ነው? እስር ቤት። እና ጠቅላይ ሚኒስትሩ ስኳር ጣፍጧቸው ብሎ alright okay፣ እናንተ አታውቁም፣ እኔ ነኝ የማውቀው። ማንም ሰው ስኳሩን ሲልስ አይነኩትም፣ አይነኩትም። በደንብ ይላስ ነው የሚሉት። ልሶ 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 በሆነ ነገር ጥጋብ ይነፋዋልና ነካ ሲያረጋቸው የስኳሩ ዝርዝር ይወጣል። አልገባም ፈረንሳይኛ። የስኳሩ ዝርዝር ይወጣና ይገባል። ይሄ ሰውዬ ስኳሩን ሲልስ ይሄኔ ወይ 5 ዓመት፣ 10 ዓመት፣ 15 ዓመት ሙሉ ሊሆን ይችላል። ግን ምን ውስጥ እየገባ ነው? ወጥመድ ውስጥ። እየሰማችሁኝ ነው? ልክ እንደዛው ነው church ውስጥም እግዚአብሔር ምንም ስታረግ ዝም ብሎ ቀጥል ነው የሚለው። ከነገ ዛሬ ትተዋል ብሎ ህልም ያደርጋል። ከነገ ዛሬ ይለወጣል ብሎ ህልም ያደርጋል። ከነገ ዛሬ ሌላ ነገር ይሆናል። ነገር no ብለህ ስትል ምንም አይልም። አንድ ቀን ጽዋ ይሞላል። በትክክል እነግርሃለሁ። አንድ ቀን ምን ይሞላል? ጽዋ ይሞላል። ትቆማል። በህይወትህ የምመኝላችሁ ልንገራችሁ፣ ለራሴም ሁሌም ማስበው ለኔ ለራሴ እግዚአብሔር ማንንም ሰው ጸጋ ወስዶበት አያውቅም። ከሰው ልብ ያወጣሃል። ከምታገለግለው ሰው ልብ ውስጥ ከወጣ ምንድነው ህይወትህ? ምንድነው ህይወትህ? እግዚአብሔር ጋር አብረ እየኖርክ፣ እግዚአብሔር ጋር አብረ እየወጣ፣ እግዚአብሔር ጋር አብረ እየገባ፣ ጧትም ማታም እየጸለይክ በሰው ፊት በሙሉ መገፋት ቢያደርግብህ ምንድነው ጥቅምህ? ምክንያቱም ሰዎች ናቸው የሚያደርጉት። ከሰዎች ጋር ነው የምትኖረው። ብቻህን alien አትኖርም። ማርስ ላይ አይደለም የምትኖረው፣ እዚሁ ምድር ላይ ነው። ከጎረቤት፣ ከመስሪያ ቤት፣ ከቤተሰብ፣ ከሁሉ አባሮክ ከውስጣቸው ወጥተህ ብቻህን ብትቀር by the way ከሰው ጋር የሚያኖር እግዚአብሔር እንደሆነ ታውቃለህ። ከሰው ውስጥ ካወጣህ ግን ምን ትሆናለህ? ብቻህን መኖር እንደማትችል ስላወቀ ነው እግዚአብሔር ብዙም ያለው። ህይወቱ እንደዛ ነው። የምትፈልገው ምንድን ነው? እስቲ ስለ ራስህ እወቅ። የምትፈልገው ምንድን ነው? የምትፈልገው ነገር እግዚአብሔርን በመፍራት ውስጥ ይገኛል ብዬ እየነገርኩ ካለ፣ እግዚአብሔርን በመፍራት ውስጥ ታገኘዋለህ ካልኩ ለምን ሌላ ነገር ትፈልጋለህ? ሁሉም ነገር ተጠቅልሎ እግዚአብሔርን በመፍራት ውስጥ ከኖረ እንዴት ነው ጎበዝ? በደንብ አስተውል። እንዴት ነው? ረጅም ጉዞ ነው የምታስበው ወይስ የዛሬ ሰው መሆን ነው የምታስበው? እግዚአብሔርን መፍራት የሌላቸው ሰዎች even church መጥተው እንኳን ከሰው ቦርሳ ይሰርቃሉ። ከሰው ቦርሳ ሲያመልክ ብታዩት ግን ለጉድ ነው። እግዚአብሔርን መፍራት የሌላት እህት ልታጠምድ እዚህ church እንኳን የምትመጣለች ቁጭ ብላ ልታጠምድ ከዛ በኋላ ማን ነው አዲስ የሆነ ሰው ሄዳ ትይዛቸዋለች። ከዛስ በኋላ ትወጣለች። ስልካቸውን ተቀብላ ትደውላለች። እዚህ ቦታ ኑ ትላለች። እዛ ቦታ ትንቢት ትነግራቸዋለች ዝም ብላ። ከዛ በኋላ እንደዚህ ነው እንደዚህ ነው ብላ እቃቸውን ሁሉ ታሸጣለች። እዚህ church ነው ማወራ። ስታወራ ብትሰማ ግን ስለ ጌታ የመጀመሪያ ቀን ሳያት ነው ሌባ አለኝ። እኔ ደግሞ ምን አልኳት? ሌባ ነሽ እንዴ? በእግዚአብሔር ፊት ነው ማወራ። ይኸው እግዚአብሔር አለ ማላች። ሌባ ነሽ እንዴ ስላት አይ አለች። አይ እኔ ግን ውስጤ ሌባ ካለ ሌባ ነሽ ማለት። አይ በፊት አንዳንድ ነገር አደርግ ነበር ግን ቆይቷል አለች። አይ ሰው ህይወቱን ሰጥቶ ሌላ ስራ ይሰራ እግዚአብሔር እያለ ምናምን እየሆነ እንዴት ነው እንዴ? አሁን ቁጭ ብለህ እስቲ አስላው። ሌሊት ላይ ተነስተ እረበግርብር ይረዳኛል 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 እያልክ ማትፈራው ከሆነ እንዴት ነው እንዴ? ራስህን ነው የምታታልል ወይስ እላይኛው ነው? እሱ እንደሆነ አራዳ ነው። ልትሸውደው የማትችል ምድር ላይ ቢኖር ማን ነው? እግዚአብሔር። እንዴ ምን ትሸውደዋል? ጨለማም በሱ ዘንድ የለም ይላል። ስለዚህ የጨለማ ጥበብ ወደ ብርሃን ሲመጣ በምን ይዋጣል? በብርሃን ይዋጣል። እና ታዲያ ምን ትሆን እንዴ? እስቲ አይኔ ተከፍቷል በል፣ እስቲ አጥርቶ ያያል በል። እግዚአብሔርን በመፍራት የጊዜያዊ ህይወት ብዬ ላስረዳ። ጊዜያዊ ህይወት ፈጽሞ ይገልሃል። ፈጽሞ ፈጽሞ ይገልሃል። ይገልሃል ማለት በሕያው በእግዚአብሔር ፊት ይገልሃል። የአፍሪካ መሪ ለምን ረጅም ዘመን እንደማይኖር ታውቃለህ? ሌባ ነው። ሌባ ወሮ በላ ሌባ ነው። ወሮ በላ ታውቃለህ? ወረሩ በሉ። ለምን በሌላም ዘርፍ አፍሪካዊ የሆነ ትልቅ ቦታ የተሰጠው ሰው ለምን ረጅም ዘመን እንደማይኖር ታውቃለህ? ጊዜያዊ ነው። አስተሳሰቡ ጊዜያዊ፣ አኗኗሩ ጊዜያዊ፣ ረጅም ነገር አይሄድም። በጣት የሚቆጠሩ በመንፈሳዊ አገልጋይ የሆኑ አፍሪካ ውስጥ ገና አሁን በጣት የሚቆጠሩ 60ቸውን ምናምን የረገጡ ሰዎች አሉ። እየቀጠሉ ሄደው 65 አሁን ወደ 70 የደረሱ እየቀጠሉ እየጨመሩ ሄዱ። ሌሎቹስ በሙሉ እጅ ፍሬን ነው የያዙት። አንዳንዱ እግር ፍሬንም ጭምር ነው። አንዳንዱ ጭራሽ የለም። እግዚአብሔርን አለመፍራት በህይወቴ እንግሊዝ ሀገር ያው እየሰሙ ነውና አሁን ያውቁታል። Anointing Church የሚባል ነበርና እኛ ፕሮግራም የምናደርግበት የነበረው የእግዚአብሔር ነገር ከምነግራችሁ በላይ ነው። የሰውየው የልቡ አቀማመጥ ግን ቅድም ነግሬያለሁ፣ የልብ አቀማመጥ ነው። በጣም ሌላ ዓለም ነው። Finally ወደ መውረድ ሊጀምር አካባቢ ነው እኔ ያገኘሁት እና ያኔ በጣም ልጅ ነኝ እና እዛ church ልክ ስገባ ጌታ ነገረኝ። ሲነግረኝ እንደዚያ አየውና ወይ ጉድ ምናምን ብዬ ህዝቡ ከአፍ እስከ ገደፍ ነው። ልቡ ግን የሰውየው እዛ የለም። አፍሪካ ነዋ። አፍሪካ ነው፣ ደንበኛ አፍሪካ ነው። ይገባል። አፍሪካ ምንም አልቆየም ማለት መውረድ ወደ መጀመሩ ስለሆነ የደረስኩት። ሲነግሩኝ ግን የሚገርም የእግዚአብሔር ነገር በአውሮፓ ተብሎ የሚጠራው እዛ ቤት ነው። ምን ሆኑ? የልቡ ዝንባሌ final ስ ወርዶ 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 ማዚዚ ክናዙዛ ሌላ ዓለም። ከስንት ጊዜ በኋላ ማለት ነው ውጪ ወጥቼ አሁን አገኘሁት። ባለፈው የኩ ጊዜ አይ አይ አላየውህም ረጅም ዘመንና የት ሄደህ ነው ሲለኝ፣ አይ እኔ ኢትዮጵያ ገብቼ እንዲህ እየሰራሁ ምናምን ስል፣ እኔም እኮ ናይጄሪያ ገብቻለሁ ምን እየሰራ ስለው፣ መናገር ማልፈልገውና አይ church ምናምን አለ። አየሁትና ድሮም ልቡ ግን እኮ ምድሪቷን ያነቃነቀ ሰው ነው። እግዚአብሔርን መፍራት ከሌለ ትግል ነው።